ሰላም ወዳጆች፣ እንደምናላችሁ። እንግዲህ ዛሬም በአዲስ ርዕስ ወደ እናንተ ለመድረስ መጥቻለሁ። የዛሬው ርዕሳችን እንግዲህ እውቀት ወይ ደግሞ knowledge ይባላል። አሁንም እንደዛው እንደተለመደው የእውቀት አረዳዴን ለእናንተ ለማድረስ ነው እዚህ የተገኘሁት። አብራችሁን ቆዩ ማለት ነው። እውቀት የሚባለው ነገር እንግዲህ የመጀመሪያው simple definition ኑ እውቀት ከደጅ ወደ ውስጥ ሳይሆን ከውስጥ ወደ ደጅ የሚወጣ ጉዳይ ነው። ማንኛውም ከደጅ ወደ ውስጥ የሚገባ ጉዳይ experience ወይ exposure እንለዋለን እንጂ እውቀት አንለውም። Exposure ወይ ደግሞ experience ያልንበት ምክንያት ምንድን ነው? እውቀት አብሮን ነው የተወለደው። አብሮን ተወልዶ ባለን certain experience ኦች እንደየ exposure ኡ መጠን ውስጣችን ያለው እውቀት accordingly reveal ይደረጋል ማለት ነው። ያ ማለት የኳስ exposure ሲኖረን ከኳስ ጋር ግንኙነት ያለው እውቀታችን reveal ይደረጋል። የ martial art ጉዳይ ሲኖረን ከ martial art ጋር የተገናኘ እውቀታችን reveal ይሆናል። እንደዚሁ accordingly በትምህርትም በኩል ልትረዱት ትችላላችሁ። በየትኛውም exposure እና experience በኩል ይህን ልትረዱት ትችላላችሁ። ብቻ እናንተ የተጋለጣችሁበት ጉዳይ ዋና ዓላማው እናንተ ውስጥ ያለውን እውቀት reveal ማድረግ ነው። ይህን ስላችሁ ሁሉም exposure ኦች ወይ ደግሞ experience ኦች እናንተ ውስጥ ያለውን እውቀት reveal ያደርጋሉ ግን ማለት አይደለም። ዓላማቸው እሱ ቢሆንም certain experience ኦች ወይ ደግሞ negative የሆኑ thought ኦች ወይ ደግሞ negative የሆኑ አካባቢዎች እናንተ ውስጥ ያለውን እውቀት፣ genuine የሆነ knowledge reveal እንዲደረግ፣ display እንዲደረግ ከማድረግ ይልቅ ይልቁኑ እነሱ ያላቸውን ጉዳይ junk በሆነ መልኩ እያስቀመጡ ውስጣችሁ ያላችሁ consciousness ላይ layer እየሰራ through time ድፍድፍ ብሎ ውስጣችሁ የተቀመጠው ያ ዋና እውቀት የሚባለው እንዳይታይ፣ እንዳትጠቀሙበት ያደርጋል ማለት ነው። ለዛ ነው አባቶቻችን ወይ ደግሞ እናቶቻችን ልበል አልባሌ ቦታ አትዋል ይላሉ። አልባሌ ቦታ አትዋል ማለት exposure matter ያደርጋል ማለት ነው። Significance አለው። Significance ማለት potentially እናንተን ለማጥቃት የ impactful ነው ማለት ነው። Impact ኡ high ነው። ስለዚህ የትኛውም exposure ከ energy ጋር ነው የሚገናኘው ወይ ከ vibration ወይ ከ frequency ጋር ነው የሚገናኘው። እና የትኛውም energy ያው በትምህርት የምታውቁት ነው። Energy create ማድረግም አንችልም፣ destroy ማድረግ አንችልም። በዚህ ሰዓት ግን አሁን create የሚባለውን እንያዘው እና energy አንዴ ከወጣ በኋላ ያ energy ሊጠፋ አይችልም። ያ ማለት እናንተ expose የተደረጋችሁበት ጉዳይ already energy ነው። የሆነ form of energy ወደ እናንተ ውስጥ ገብቷል። ሲገባ ታዲያ either የእናንተ ውስጣችሁ ያለውን knowledge ወይ ደግሞ እውቀት reveal እንድታደርጉ ያደርጋችኋል። Which is የ enlightenment path ላይ እንድትሆኑ፣ ለህይወታችሁ ራሳችሁን እንድትጠቅሙ፣ ሌላውንም እንድታገለግሉ በሚያደርግ አይነት መልኩ ከውስጣችሁ ያለውን እውቀት እንዲወጣ ያደርገዋል። ወይ ደግሞ junk በሆነ ፋይል ራሱን መስርቶ ደርድሮ የእናንተ እውቀት ወይ ደግሞ ስትወለዱ አብሯችሁ የነበረው እውቀት reveal እንዳይሆን ያደርጋል ማለት ነው። ስለዚህ በአብዛኛው ጊዜ አልባሌ ቦታ ላይ ስትውሉ ከእናንተነት ይልቅ ሌላነት display ይሆናል ማለት ነው። ያ ማለት በጣም መጥፎ ጓደኛ ቢኖራችሁ ካጠገባችሁ እናንተ ጓደኛችሁን ሆናችሁ ማውራት ትጀምራላችሁ ማለት ነው። ሳታስቡት unconsciously የእሱ character እናንተ ውስጥ እየተላበሰ እናንተ የሚባለው ነገር ወደ ጎን ይሆንና እሱነት እናንተ ውስጥ ሰፍሮ ይገኛል ማለት ነው። By default የእኛ ስነ ፍጥረት ለመልካምነት ነው capable የሆነው somehow ማለት ነው። ስለዚህ እውቀታችንንም reveal ለመደረግ መልካም የሆነ exposure ኦች ይፈልጋል። መልካም ያልሆነ ከሆነ layer ሰርቶ ራሱ እውቀት መስሎ ማለት ነው ተመሳስሎ ይሄ የበግ ለምድ እንደሚባለው አይነት ያ layer ተቀምጦ ወይ ደግሞ መጥፎ የሚባለው ጓደኛችሁ ውስጣችሁ sacred በሆነ አይነት መልኩ እየተቀመጠ ይመጣል። የዛ ሰዓት ላይ ጓደኛችሁን ማውራት ትጀምራላችሁ እናንተ መስሏችሁ ማለት ነው። ስለዚህ የትኛውም አልባሌ ቦታ የሚባለው እውቀታችሁ እንዲወጣ ከማድረግ ይልቅ በዛው እንዲደመደም እና instead of የእናንተ እውቀት ራሱን እንደ እውቀት አድርጎ ለእናንተ ጥያቄ መልስ ለመስጠት ያው ይሽቀዳደማል ማለት ነው። የዛ ሰዓት ላይ እንግዲህ ያው ብዙ ሰው ወደ መጥፎ አቅጣጫ ይሄዳል ማለት ነው። ታዲያ ይሄ ወደ እናንተ ውስጥ ይገባል የተባለው information ወይ ደግሞ exposure ወይ ደግሞ experience እናንተ ውስጥ ሲገባ consciously ም unconsciously ም ሊገባ ይችላል። ያ ማለት እናንተ ፈቅዳችሁ በምትውሉበት ቦታ ብቻ አይደለም ውስጣችሁ perceive የሚያደርገው። እናንተ ሳታውቁ ራሱ unconscious የሚባለው የእናንተ part perceive ያደርጋል። ስለዚህ መዋላችሁ ነው matter የሚያደርገው። It's not about የእናንተ consciousness ወይ ደግሞ conscious አለመሆናችሁ አይደለም።
በዛ ቦታ ላይ ከተገኛችሁ energy በእናንተ ውስጥ እናንተ ላይ trap ያደርጋል ወይ ደግሞ በሆነ አይነት mechanism ወደ እናንተ ውስጥ ይገባል። ያ የ negative energy ወይ ደግሞ የዛ ቦታ energy ወይ የዛ ግለሰብ energy ወደ እናንተ ውስጥ ይገባል ማለት ነው። ከዛ የእናንተ conscious mind ኣችሁ by default ለየትኛውም ጥያቄ መጀመሪያ ቅድሚያ ፊት ለፊት ሆኖ መልስ የሚሰጣችሁ conscious mind ኣችሁ፣ የትኛውንም ጥያቄ ማለት ነው። ልክ ይሄ conscious የሚባለው mind ኣችሁ ለምትጠይቁት ውስጣችሁ ለሚጠይቀው ጥያቄ መልስ መስጠት ሲያቅተው ከየት refer ያደርጋል? ከ subconscious mind ኣችሁ ወይ ደግሞ storage ከሚባለው part ኣችሁ ይጎትታል ማለት ነው። መልስ ፍለጋ ይሄዳል። ያ storage ኡ ደግሞ somehow consciously ም ይሁን unconsciously አልባሌም ይሁን መልካም ቦታ የትኛውንም store ነው የሚያደርገው። Exposure ነዋ። በተጋለጠበት ልክ store ያደርጋል። ስለዚህ አልባሌ ቦታ ላይ ከዋላችሁ ለዛ ጥያቄ መልስ ሆኖ የሚመጣላችሁ መጥፎ information ይሆናል ወይ መጥፎ information ወይ ደግሞ መጥፎ መልስ ይሆናል ማለት ነው። በዛ ሰዓት እናንተ consciousness ኣችሁ መልካም ይሁን ስህተት ላያቅም ይችላል፣ ሊያቅም ይችላል። ግን by default ለጥያቄያችሁ መልስ ሆኖ የምታገኙት መጥፎ ነገር ይሆናል ማለት ነው። ምናልባት አንድ ሰው ተናዶ በአንደኛው በቃ simple የሆነ conflict ወይ ደግሞ ግጭት ውስጥ ገብቶ ከዚያ ይህን ሰውዬ በጣም እንዲህ እያናደደኝ እንደዚህ ይዘልቃል፣ ግን ምን ላድርገው ብሎ ብቻውን ሰውየው ቢያወራ የሚውልበት ቦታ አልባሌ ከሆነ ምናልባት የእሱ storage ለእሱ ለ conscious mind ኡ የሚሰጠው መልስ ግደለው ሊሆን ይችላል ወይ ውጋው ሊሆን ይችላል ማለት ነው። መልካም ቦታ ቢውል ወይ ደግሞ የሃይማኖታዊ ስፍራ ወይ ደግሞ ከጥሩ ጓደኛ ጋር ደግሞ ቢውል ታገሰው፣ እስቲ ታገሰው፣ ምናልባት ሊቀየር ይችላል፣ እስቲ ዝም በለው እለፈው የሚሉ መልሶችን ያገኛል ማለት ነው። ስለዚህ እንደየአዋዋላችን ውስጣችን ያለው ነገር reveal ይደረጋል ወይ ደግሞ መልስ ያገኛል ማለት ነው። ስለዚህ እውቀትና exposure በዚህ አይነት መልኩ መረዳት እንዲ ከእውቀትና ከ exposure ጋር ያላችሁን እይታ በዚህ አይነት መልኩ እንድትገሩት ነው ማለት ነው። ቅድም ታዲያ ከደጅ ወደ ውስጥ አይገባም ከውስጥ ወደ ደጅ ነው እንጂ ያልኩበትን ያው ድጋሜ ላንሳውና በትምህርት ቤት ወይ ደግሞ በ school life የምታገኟቸው የትኛውም ጉዳይ either information ነው ወይ ደግሞ በሌላ ስሙ exposure ነው ወይ ደግሞ experience ነው፣ ልምድ ማለት ነው። ስለዚህ information ወደ እናንተ ውስጥ ገባ እንጂ የትኛውም mathematician ም በሉት፣ biologist ም በሉት፣ chemist ም በሉት የትኛውም መምህራችሁ ለእናንተ እውቀት አይሰጣችሁ። እውቀት already የእናንተ character ነው። ሰዋዊ ባህሪያችሁ አንዱ ንጥረ ነገሩ እውቀት ነው። ስለዚህ ያኛው እውቀት already preinstalled ሆኖ ነው እናንተ ውስጥ የተወለዳችሁት ማለት ነው። ስለተወለዳችሁ በዛ ልክ ነው አተያያችሁ መሆን መቻል ያለበት። ስለዚህ ይህንን አሁን መጨረሻ ላይ address ለማድረግ የምፈልገው ነገር ምንድን ነው? በዚህ ጉዳይ ላይ እውቀትን ደጅ አትፈልጉ። በቃ by default የፈለገ መጽሐፍ ብትቦረብሩ እውቀትን ከዛ ልታገኙ አትችሉ። መጽሐፉ አንድ exposure ነው እና አንድ exposure ማለት አንድ መጋለጥ ማለት ነው። Either እና ቀደም እንዳልኳችሁ እናንተ ውስጥ ያለውን እውቀት reveal እንድታደርጉ ይጠቅማችኋል፣ ወይ ደግሞ ራሱ junk ሆኖ ውስጣችሁ ተቀምጦ ምናልባት ያው የመታበይ ስሜት ሰጥቷችሁ ወደ የማይሆን አይነት አቅጣጫ የሚወስድ መጽሐፍም ሊሆን ይችላል። እንደ ጓደኛ እንደ ቦታ ማለት ነው። ስለዚህ የትኛውም መጽሐፍም exposure ነው፣ ቦታም exposure ነው፣ ወይ ደግሞ መጋለጥ ነው። መምህራችሁም exposure ነው። ታክሲ ውስጥ የምታገኙት ሰው exposure ነው። ሃይማኖታችሁ exposure ነው። Culture ኣችሁ exposure ነው። ጠቅላላ ወይ በ environment ወይ በእናንተ ክበብ ያለ ማንኛውም ነገር የእናንተ exposure፣ የእናንተ challenge፣ የእናንተ ፈተና፣ እናንተ ውስጥ impact ለማሳደር ወይ ደግሞ በእናንተ impact እንዲያድርበት ተደርጎ የተፈጠረ ነገር ነው። ስለዚህ በዛ መልኩ ካያችሁት እውቀትን ደጅ አትፈልጉ። Just information እና exposure ኣችሁን አጥሮ ውስጣችሁ ያለው እውቀት እንዲወጣ ማለት ነው። Somehow በዚህ በኩል ከደጅ አትፈልጉ ስል ከውስጥ የምትፈልጉበትን አግባብ ደግሞ ምናልባት በሚቀጥለው ቪዲዮ ከውስጥ አለ ከተባለ በምን አይነት መልኩ reveal ማድረግ እንችላለን የሚለውን በሌላ ቪዲዮ የምንመጣበት ይሆናል ማለት ነው። እንግዲህ ሌላው ከእውቀት ጋር ተያይዞ እኛ ያው ቅድም ብያችኋለሁ አብሮን የተወለደ የሚለውን እየደጋገምኩት ነበረ። ያ ምን ለማለት ነው? እኛ ፍጡራን አይደለንም። እኛ የተወለድን ወይ ደግሞ ውሉድ ነን። ምክንያቱም God የፈጠረው አዳምና ሔዋንን ነው። አዳምና ሔዋንን ፈጠራቸው። እኛ ደግሞ በሆነ አይነት line ከነሱ descend እያደረግን እዚህ ደረስን ማለት ነው። ስለዚህ እኛ የእነሱ ልጆች ነን፣ የተወለድን ነን እንጂ የተፈጠርን አይደለንም። ያ ማለት አዳም ሲፈጠር እውቀት literally እውቀት አይደለም አብረው የተፈጠረችው፣ ውስጡ ያለችው የማወቅ tendency ወይ ደግሞ capability አብሮት ተፈጥሯል። የማወቅ capability እዚህ ጋር ልዩነቱን እዩት። ማወቅ ወይ ደግሞ እውቀት አይደለም አብሮት የተፈጠረው፣ የእሱ ንጥረ ነገር የነበረው ምን ነበር? የማወቅ tendency ወይ ደግሞ capability ማለት ነው። ያ ማለት ከ free will ጋር directly link ያደርጋል ማለት ነው። እውቀት የሚባለው by default ግራና ቀኙን እንድናውቅ የተሰጠን ማለት ነው። ስለዚህ ከዛ በፊት ግን ያቺን በለስ እንዳትበላ ብሎት ከመብላቱ በፊት የነበረው የአዳም existence እውቀት የሚባለው የሌለበት ማለት ነው። ነገር ግን ለማወቅ capable ነው ወይ ደግሞ tendency ያለው nature ኖሮት ማለት ነው። ልክ ሲበላት እውቀት የሚባለው ነገር ወደ እሱ ውስጥ ሰርጾ ገባ ማለት ነው። ከዛ ክፉና ደጉን መለየት ጀመረ። በራሱ ከ God ይልቅ በራሱ dimension እንዲሄድ God ለራሱ አሳልፎ ሰጠው ማለት ነው። ትልቁ ቅጣት God ከራሱ አሳልፎ ለራሳችሁ አሳልፎ ሲሰጣችሁ ከባድ ነው። By the way ራስ የሚባለው we are imperfect እና ብዙ ነገሮችን እንዳንፈታ ያደርገናል። እና ከዛ በኋላ ነው እንግዲህ ከዛ በኋላ እሱ ከእሱ አይደል እኛ descend ያደረግነው፣ አዲስ creation የለም። እንግዲህ አዳም create ተደረገ። ከአዳም ሔዋንን ፈልቅቆ ሰራት። ከዛ በኋላ እኛ ተወለድን ማለት ነው በተዋረድ። እኛ ስንወለድ የእሱን genome ይዘን ነው የተወለድነው። ስለዚህ የእሱ descendant ኦች ስለሆነ እንደዚህ እያደረገ የእሱን ስርወ ይዘን ስንመጣ እውቀት የሚባለው እኛ ውስጥ ተገኘ ማለት ነው። ምክንያቱም እኛ ውሉዶች ነን፣ እውቀት አብሮን ነው የተፈጠረው። አዳም ግን ፍጡር ስለሆነ የማወቅ tendency ነው እንጂ አብሮት የተፈጠረው እውቀት አይደለም። እሱ ግን already ካወቀ በለስ የሚባለው ነገር በደም ስሩ ባለው existence ወይ ደግሞ ባለው character ውስጥ ተዛምቶ ከዛ በኋላ ስለሆነ የተወለድነው እኛ እውቀት የሚባለው አብሮን ተፈጥሯል። ይህን ስል ታዲያ እውቀት by default መጥፎም ስህተትም ነው ልላችሁ አይደለም። በቃ it's up to you፣ አጠቃቀማችሁ ነው ዋናው matter የሚያደርገው። አሁን already አለማወቅ የሚባል ነገር የለም። ምክንያቱም ታውቋል። Already exposed ከሆናችሁ በኋላ ቅድም ብያችኋለሁ፣ exposure በራሱ energy ነው። Already exposure energy ነው ካልኳችሁ already flow አድርጎ እናንተ ውስጥ ከገባ ከዛ ነገር መነጠል አትችሉም። አጠቃቀማችሁን ነው እንጂ የምትቀይሩት ወይ ደግሞ አጠቃቀማችሁን ወይ አኳኋኑን ነው እንጂ የምታመቻቹት ለመምራት በሚመቻችሁ አይነት መልኩ ታደራጁታላችሁ እንጂ completely detach መሆን አትችሉም። Already exposed ናችሁ። እስከ ዛሬ ድረስ ምናልባት እኔ በእናንተ life ውስጥ exist አላደረግኩኝም። የእናንተ የራሳችሁ circle ውስጥ ማለት ነው። በዚህ መስኮት ያያችሁኝ ጊዜ ነው ያያችሁኝ። ስለዚህ የእኔ exposure existence ነው በእናንተ life ውስጥ ማለት ነው። ስለዚህ እስከዛ ሰዓት ድረስ ግን እኔ ለእናንተ life exist አላደረግኩኝም ነበር። ግን as a form of energy ወደ እናንተ አሁን deliver እያደረግኩኝ ነው ራሴን ማለት ነው። በሆኑ certain thought ኦች፣ ቃላቶች ወይ ደግሞ ሀሳቦች ማለት ነው። ስለዚህ አሁን ማድረግ የሚገባችሁ አለማወቅ የሚባል ነገር ስለሌለ ማወቅን እንዴት ልጠቀምበት የሚለውን ነገር ለራስ ማጠየቅ ነው ማለት ነው ዋናው ጉዳይ። ያ ማለት በምሳሌ ሳስረዳችሁ አንድ በጣም ደራሽ ውስጥ የገባ በታንኳ ሆኖ ደራሽ የመጣበት አንድ ሰው ለመውጣት እዛ ጋር ቢፍጨረጨር ያሉት የወንዝ ድንጋዮች ጭንቅላቱን እግሩን እየመቱ ወደ ሞት አፋፍ ነው የሚወስዱት እንጂ እሱ እንዲወጣ የሚያደርግ ምንም አኳኋን የለም። Stable ወይ ደግሞ settle ያደረገ ቦታ ላይ እስኪደርስ ምን ማድረግ ነው ያለበት? ያንን ጎርፍ ከግራ ከቀኝ እያማታ ታንኳን በስነ ስርዓት ያንን ማለት ነው ደራሹን እያስታመመ settle ወይ ደግሞ stable የሆነ form ላይ እስኪደርስ ድረስ ውሃው በዛ መልኩ መሄድ፣ ከዛ በኋላ ያንን form ሲያገኝ ወይ ወደ ግራ ወይ ወደ ቀኝ ይሄዳል ማለት ነው። ስለዚህ simple አድርጌ መነሻዬን ስዘጋው እውቀትን ደጅ አትፈልጉ። ደጅ ያለው information ወይ ደግሞ exposure ነው። ከውስጣችሁ ጋር communication ፍጠሩ፣ ከውስጣችሁ ጋር dialogue ፍጠሩ። ከዛ በኋላ ሰማው ከደጅ ከሚገባው ከደጅ ገብቶ ውስጣችሁ ያለውን reveal ከሚያደርገው ኃይል በላይ ማለት ነው። ከደጅ ያለው እንዳልኳችሁ reveal ለማድረግ አንድ exposure መሆን ይችላል ብያችኋለሁ። Which is ኃይል ነው፣ በራሱ energy ነው ብያችኋለሁ። ግን ከውስጥ ደግሞ ፈንቅሎ የሚወጣ ሌላ energy አለ፣ self energy ማለት ነው። ያኛው ነገር እንግዲህ ከላይ ካለው በጣም በጣም እጅግ በጣም impact ኡም ከባድ ነው። በጣምም so much significant ነው ለእናንተ life። ለምሳሌ የእሳተ ገሞራን ምሳሌ መውሰድ ትችላላችሁ። ከውስጥ ታምቆ ተሰርቶ ምን ብሎ መጨረሻ ላይ መሆን ባለበት ሰዓት ላይ ሲል ያለውን ኃይል ታውቁታላችሁ። ምንም እስኪበላ ድረስ ነው እና መብላት የምትባሏን negative ነገር ተዋትና impact ኡ ግን high ነው ለማለት ነው። ስለዚህ ራሳችሁን ለማብቃት ከፈለጋችሁ ከራሳችሁ ጋር ያለው ባለፈው ቪዲዮ ላይ የጠቀስኩት ከ meditation ጋር በተያያዘ ያሉትን ጉዳዮች በጣም exercise አድርጉ።
በዛ መልኩ እውቀትን trace ማድረግ ትችላላችሁ። እናንተ ውስጥ ያለውን real የሚባለውን genuine የሚባለውን እውቀት form of knowledge ኡን ማለት ነው። ይሄ ተመሳስሎ የበግ ለምድ ለብሶ የተቀመጠውን information ሳይሆን genuine የሆነውን አብሯችሁ የተወለደውን knowledge refer ማድረግ ትችላላችሁ ማለት ነው። ስለዚህ በእውቀት ዙሪያ ለዛሬ አዘጋጅቼ ያቀረብኩላችሁ ጉዳይ ይሄን ይመስል ነበር። እንግዲህ በተቻላችሁ አቅም ለሌላው እንዲዳረስ like፣ share፣ subscribe ማድረግ አትርሱ። Comment ደግሞ አድርጉ። ጥያቄም ካላችሁ በዚህ ጉዳይ ላይ ያላችሁን መልካም አስተያየትም ሊሆን ይችላል፣ ተቃራኒም ሊሆን ይችላል። ግን comment አድርጉ please። ምክንያቱም ይሄ just dialogue ነው ወይ one form of one way teaching ወይ ደግሞ one way አናድርገው፣ somehow interactive እናደርገው። ከእናንተ የሚመጣ ነገር ይኑር፣ ከእኔም የሚሄድ ነገር ይኖራል። በዚህ መልኩ እናሳድጋለን። ገና እንግዲህ ሰባት ቪዲዮ ነው። ከዚህ ጋር I think ስምንተኛ ምናልባት ይሆናል ብዬ አስባለሁ። ወደፊት በዚህ መልኩ እንቀጥላለን። ቻው የሚለውን ደጋግሜ ያለው እንግዲህ ሰላም ሁኑ። መልካም ጊዜ። ቻው።